ሰላም ሰላም፣ አዲስ አበባ ኢትዮጵያ፣ በመላው ዓለም የምትገኙ የሀበሻ ስፖርት ተከታታዮቻችን ስፖርታዊ ጉዳዮቻችን ተጀምረዋል። አብራችሁን ቆዩ። በርከት ያሉ ጉዳዮችን ይዘናል። እንደተለመደው በጣም የቀረቡ የዝውውር ሀሳቦች፣ ከዛ በተጨማሪ አጫጭር የጉዳት ዜናዎችንም ቸልሲንም በተመለከተ በተለይ ሊያሳስብ የሚችል ገበያው ላይም ወደ ዝውውሩም ሊገባ የሚችል ጉዳት አጋጥሞታል ከቸልሲ ጋር በተያያዘ የኛው ተጫዋች ማነው የሚለው እንመለከታለን። ሌሎች ጉዳዮችንም ይዘናል። ከአርሰናል፣ ከማንቸስተር ዩናይትድ፣ ሊቨርፑል ጋር በተያያዘ የአሌክዛንደር አይዛክ ጉዳይ ይነሳል። ሌሎችም ሀሳቦች አሉ። በቻላችሁት አብራችሁን ቆዩ። አስቀድመን የምንመለከተው ከሊጉ መጀመር ጋር በተያያዘ እንግሊዝ ፕሪሚየር ሊግ ሊጀመር የ7 ቀናት እድሜ በሚቀጥለው ሳምንት አርብ ይጀምራል። የ7 ቀናት እድሜ ብቻ ቀርቶታል። ከዚህ ጋር በተያያዘ ከሰሞኑ እያደረግን እንዳለ ነው 7 ቁጥር መለያን የለበሱ የምታስታውሷቸውን የምትወዷቸውን ተጫዋቾች ጻፉልን። እኛ አንዳንዶቹን ስሞች ለመጠቃቀስ እንሞክራለን። በማንቸስተር ዩናይትድ ቤት 7 ቁጥር መለያ የተለየ አይነት ትርጉም አለው። ክርስቲያኖ ሮናልዶ፣ ኤሪክ ካንቶና፣ ዳቪድ ቤካም 7 ቁጥር መለያን ለብሷል። ከዛ በተጨማሪ ማይክል ኦውን፣ አንቶኒዮ ቫለንሺያን የመሰሉ ተጫዋቾች፣ ሜሰን ማውንት በአሁኑ ወቅት ላይ ሜምፊስ ዴፓይ፣ አሌክሲስ ሳንቼዝ እንዲሁም ደግሞ አንሄል ዲማሪያ 7 ቁጥር መለያን ለብሰው ከተመለከትናቸው ተጫዋቾች መካከል የሚጠቀሱ ናቸው። ከማንቸስተር ዩናይትድ ውጪ በአርሰናል ቤት ቡካዮ ሳካ፣ ከዛ በተጨማሪ ሮበርት ፒሬዝ ደግሞ በቀደመው ጊዜ ላይ የሚነሳ ነው። ሉዊስ ዲያዝ በሊቨርፑል ቤት አሁን የእሱን መለያ ደግሞ 7 ቁጥር መለያ ፍሎሪያን ቨርዝ ይለብሳል። ሌሎችንም ክለቦች ላይ በቸልሲ ቤት ለምሳሌ 7 ቁጥር መለያን ስትመለከቱ ማን ትዝ ይላችኋል? የንጎሎ ካንቴ ስም በመጀመሪያ ስም ይጠቀሳል። ማንቸስተር ሲቲ ቤት የራሂም ስተርሊንግ ስም ይጠቀሳል። ኦማር ማርሙሽ ያንን መለያ ለብሷል። ሶን ሁንግሚን በቶተንሃም በኩል፣ ከዛ በተጨማሪ ሉዊስ ሱዋሬዝ በሊቨርፑል በኩል የ7 ቁጥር መለያ ለብሰው ካገዘፉ ስሞች መካከል የሚጠቀሱ ናቸው። ለማንኛውም የእንግሊዝ ፕሪሚየር ሊግ ሊጀመር 7 ቀናት ብቻ ቀርቶታል። ይህንን የተመለከቱ ሀሳቦችን ነው ያነሳነው። እንቀጥላለን። አብራችሁን ቆዩ። ዝርዝር ጉዳዮችን፣ የዝውውር ሀሳቦችን፣ ክለቦችን የተመለከቱም የተለያዩ አጫጭር መረጃዎችን የነገርናችሁ እንቆያለን። ከአርሰናል ቤት እንጀምር። አርሰናልን በተመለከተ በተለይ ከሰሞኑ ብዙ ዝግ ያሉ ነገሮችን ያሉት ከዝውውር ጋር በተያያዘ የቪክተር ጊዮኬሬሽ ዝውውር ከተጠናቀቀ በኋላ አርሰናልን የተመለከቱ ብዙ ጉዳዮችን እየሰማን አንገኝም። ነገር ግን አሁን ሚኬል አርቴታን በተመለከተ እየወጡ ባሉ መረጃዎች አሁንም ቢሆን ተጫዋቾች ያስፈልጉኛል፣ በተለይ ደግሞ direct የግራ መስመር ተጫዋች ያስፈልገኛል በሚል ለአርሰናል መልማዮች ለአንድሪያ በርታም አሳውቋል የሚሉ ዘገባዎች ወጥተዋል። ከዚህ ጋር በተያያዘ ደግሞ አንድ ዘገባ ዲፌንስ ሴንትራል ይዞ ወጥቷል። በተለይ ከሮድሪጎና ከዊሊያም ሳሊባ ጋር በተያያዘ ነው። ሪያል ማድሪድ አርሰናል ሮድሪጎን የሚፈልግ ከሆነ ዊሊያም ሳሊባን በቅይር ይፈልጋል የሚል ዝርዝር ጉዳይ ወጥቷል። በእርግጥ በዚህ ወቅት ላይ ዊሊያም ሳሊባን ከአርሰናል መውሰድ በጣም ከባድ ነው። ሮድሪጎ በእርግጥ በቡድን ውስጥ የማይፈለግ ተጫዋች ነውና አርሰናል በቀላሉ በተለይ ሪያል ማድሪድ የሚጠይቀውን ክፍያ ማቅረብ የሚችል ከሆነ ተጫዋቹ ማስፈረም የሚችልበት እድል ይኖረዋል ተብሎ ሲጠበቅ ነበረ። ነገር ግን በሮድሪጎ በኩል ከክለቡ መውጣት አይፈልግም፣ መፎካከር ለቦታ ይፈልጋል የሚሉ ዝርዝር ጉዳዮች ባለፉት ጊዜያት ላይ ሲወጡ ነበረ። ከአርሰናል ጋር በተያያዘ ግን ሌላኛው እየወጣ ያለ ጉዳይ የአዴሞላ ሉክማን ጉዳይ ነው። ከሉክማን ጋር በተያያዘ ወደ ኢንተር ሚላን ዝውውሩን ለማድረግ ንግግሮች ነበሩ። ከክለቡ ጋር ስምምነት ላይ ደርሶ ነበር። ነገር ግን አታላንታና ኢንተር ሚላን ስምምነት ላይ አልደረሱም። አርሰናል ግን ተጫዋቹን የማስፈረም ሰፊ እድል አለው የሚሉ ዘገባዎች እየወጡ ይገኛል። በተለይ እያጤነው ይገኛል። በቡድኑ በኩል አንድሪያ ቤርታ ሌሎች እቅዶቻቸው ካልተሳኩ ወደ አዴሞላ ሉክማን ዝውውር ሊገቡ ይችላሉ በሚል የተለያዩ ዘገባዎች ሲወጡ ይገኛሉ። በተለይ ደግሞ ከሰሞኑ በቪያሪያል በአቋም መፈተሻ ጨዋታ መሸነፉን ተከትሎ እየተሰሙ ካሉ ጉዳዮች መካከል አርሰናል አሁንም ቢሆን በጠንካራ መንገድ ተጫዋቾችን ሊያስፈርም ወደ ገበያ ሊወጣ ይችላል የሚሉ ሀሳቦች ወጥተዋል። የቢቢሲው እንዲሁም ዴሊ ሜል ላይ አንዳንድ article ኦችን በመጻፍ የሚታወቀው ሳሚ ሞክበልም ይዞት በወጣው መረጃ መሰረት ከኤቤሬቼ ኤዜ ጋር በተያያዘ አርሰናል አሁን ሊያስፈርም እድሉ አለው ወይ የሚል ጥያቄ ያነሳል። ራሱ ምላሹን ሲሰጥ በዚህ ወቅት ላይ አርሰናል ኤቤሬቺ ኤዜን ለማስፈረም ሩቅ ይመስላል። ነገር ግን እነ ሊሳንድሮ ትሮሳርድን የሚሸጥ ከሆነ፣ ሌሎች ሽያጮች የሚመጡ ከሆነ አርሰናል በትክክል ይህንን ተጫዋች ማስፈረም የሚችልበት ሰፊ እድል አለ በሚል ዘገባውን ይዞ ወጥቷል።
ከማንቸስተር ዩናይትድ ጋር በተያያዘ ቤንያሚን ሼሽኮ በዛው በማንቸስተር ከተማ ተገኝቷል። የሕክምና ምርመራውን ዛሬ ያጠናቅቃል። ማንቸስተር ዩናይትድ ከደጋፊዎች ጋር ነገ በሚያደርገው የአቋም መፈተሻ ጨዋታ ላይ ያስተዋውቋል የሚሉ ዝርዝር ጉዳዮች ወጥተዋል። ማንቸስተር ዩናይትድ በተለይ የውድድር ዓመቱን የመጨረሻ የአቋም መለኪያ ጨዋታ የሚያከናውነው ከፊዮሬንቲና ጋር ነው። በፊዮሬንቲና ጨዋታ ላይ ደግሞ የሚጠበቁ ነገሮች አሉ። ቅዳሜ 8 ሰዓት ከ45 ላይ በሚደረገው በዚህ ጨዋታ ላይ ከሚጠበቁ ጉዳዮች መካከል አንደኛው የቤንያሚን ሼሽኮ በይፋ ከደጋፊዎች ጋር መተዋወቅ ነው። አርሰናል በኤዥያ በነበረው ቆይታ ቪክተር ጉዮኬሬሽን እንዳስተዋወቀው ማንቸስተር ዩናይትድ ደግሞ ኦልድትራፎርድ ላይ ከፊዮሬንቲና ጋር በሚያደርገው የአቋም መፈተሻ ጨዋታ ላይ ያንን እንመለከታለን። ከዛ ውጪ ግን ከማንቸስተር ዩናይትድ ጋር በተያያዘ እየተነሳ ያለው ጉዳይ የፊዮሬንቲኖ ግብ ጠባቂ ዳቪድ ዴያ በማንቸስተር ዩናይትድ በተገቢው መንገድ አልተሸኘም ተብሎ ብዙ ሀሳቦች ይነሳሉ። ከዚሁ ጋር በተያያዘ ለማንቸስተር ዩናይትድ ደጋፊዎችም የምስጋና ቀን ሊሆን ይችላል። ግብ ጠባቂውን፣ የቀድሞ ግብ ጠባቂያቸውን ለማሞገስ። በተለይ ኦናና ከመጣ በኋላ፣ አንድሬ ኦናና ከመጣ በኋላ የዳቪድ ዴያ ብቃት በደንብ የተመለከትነው ነው። ኦናና በዚህ ደረጃ ማንቸስተር ዩናይትድ ኦናናን ከሚያስፈርም ዳቪድ ዴያን ቢያቆዩ የተሻለ ነበር የሚሉ የማንቸስተር ዩናይትድ በርከት ያሉ ደጋፊዎች አሉና በዛም የለሱ ከጨዋታው ከመጀመሩ በፊት አንድ መርሃ ግብር ይደረግለታል። እንግዲህ እንኳን ደህና መጣም፣ ከዛ በተጨማሪ በክለቡ ላበረከተው ነገር ስጦታዎች ይበረከቱለታል ተብሎ እየተጠበቀ ይገኛል። የቅዳሜ ጉዳይ ነው። ከማንቸስተር ዩናይትድ ጋር በተያያዘ ግን የባሌባ ጉዳይ አሁንም ቀዝቀዝ አላለም። ከባሌባ ጋር በተያያዘ ባሌባን ለማስፈረም ከብራይተን ጋር ድርድሮች ገና በይፋ አልጀመረም። ነገር ግን ወኪሎቹን አነጋግሯል። በክለቡ በኩል፣ በብራይተን በኩል value ምን ያክል ያወጣል የሚለውን የባሌባን ይህንን ካሜሮናዊ የመሀል አማካኝ ዋጋ ተምኖለታል። 105 ሚሊዮን ፓውንድ ማንቸስተር ዩናይትድ ለዚህ የመሀል ስፍራ ተጫዋች መክፈል አለበት በሚል እየወጡ ያሉ ጉዳዮች አሉ። በጣም አስገራሚ ሁኔታ የሚከፈለው ደሞዝ በጣም መና የሚባል ነው። ካለው ብቃት ከፕሪሚየር ሊጉ ላይም በሚያሳየው ብቃት ሌሎች አማካዮች ለምሳሌ ከሚያገኙት ገንዘብ ቢያንስ እንግዲህ ግማሹን እንኳን አያገኝም። በጣም ጥቂት ገንዘብ ነው በሳምንት የሚከፈለው፣ እናነሳዋለን። በእርግጥ ለሱም እንደ ትልቅ እድል ሊቆጠር ይችላል። እንደዚህ አይነት ድርድሮች በሚደረጉበት ጊዜ ተጫዋቾች የበለጠ ከክለቦች ጋር ተደራድረው ዋጋ ማስጨመር፣ ዋጋቸውን፣ ደሞዛቸውን ማስተመን ይችላሉ። ያ ካልሆነ ክለቡ ሊያጣቸው ይችላል። ብራይተንም ከተጫዋቹ ጋር ድርድር ውስጥ ሊገባ ይችላል። በሳምንት 13,000 ፓውንድ ነው የሚከፈለው። 130 ሺህ አላልኩም፣ 13,000 ፓውንድ ማለት ለምሳሌ ማንቸስተር ዩናይትድ 10 እጥፍ ደሞዙን ቢያሳድግለት ከክለቡ ትንሽ ተከፋዮች መካከል፣ ትንሽ ገንዘብ ከሚያገኙ ተከፋዮች መካከል የሚጠቀስ ነው የሚሆነው። አሁን በዚህኛው ውል ግን ባሌባ ወደ ማንቸስተር ዩናይትድ የሚመጣ ከሆነ ቢያንስ ከ150 ሺህ ፓውንድ በላይ ያገኛል። ከ13 ሺህ ወደ 150 ሺህ በጣም ትልቅ ክፍያ ነው። 21 ዓመቱ ላይ ይገኛል። 105 ሺህ ፓውንድ ደግሞ፣ 105 ሚሊዮን ፓውንድ ደግሞ ለማንቸስተር ዩናይትድ ክፈሉ የተባለው ክፍያ እንደሆነ በስፋት እየተነገረ ይገኛል። ከማንቸስተር ዩናይትድ ጋር በተያያዘ የአንቶኒን ጉዳይ ላንሳ። ሪየል ቤቲስ፣ ሌሎችም ክለቦች አሁንም የአንቶኒ ፈላጊ ናቸው። ነገር ግን በአዲስ መልክ የበነፊካ ጥያቄ ተሰምቷል። ማንቸስተር ዩናይትድ ከተጫዋቹ ዝውውር ግን እስከ 40 ሚሊዮን ዩሮ ማግኘት ፈልጋለሁ ያለ ይገኛል። እነዚህ በቀጣይ የሚጠበቁ ጉዳዮች ናቸው። ሌሎችም ከማንቸስተር ዩናይትድ ጋር በተያያዘ ሊነሱ የሚችሉ ጉዳዮች አሉ። የአሌሃንድሮ ጋርናቾ ጉዳይ፣ አሌሃንድሮ ጋርናቾ ከቸልሲ ጋር ያለው የድርድር ሂደት በደንብ የሚጠበቅ ነው። ተጫዋቹን በተመለከተ እየወጡ ያሉ ጉዳዮች አሉ። በተለይ በማንቸስተር ዩናይትድ እንደሚለቅ አሰልጣኙ ሩበን አሞሪም ጭምር ያረጋገጡት ጉዳይ ነው። ክለቡ መልቀቅ ይችላል፣ ወደ ሌሎች ክለቦች መሄድ ይችላል። ያንን በተመለከተ ደግሞ በተለይ እሱ በአዲስ management ስር፣ በአዲስ environment ስር መጫወት እፈልጋለሁ ስላለ ያንን አንከለክለውም ሲሉ ነበረ ሩበን አሞሪም። ከአሌሃንድሮ ጋርናቾ ጋር በተያያዘ ከቸልሲ ጋር በጣም የቀረቡ ጉዳዮች አሉ። ቸልሲ በተለይ የቤንያሚን ሼሽኮን ወደ ማንቸስተር ዩናይትድ መሄድ ሲጠብቅ ነበር። አሁን step up እንዳደረገ የሚያሳዩ ዘገባዎች አሉ። እነ ዳቪድ ኦርንስቲንም ጭምር ይዞት በወጡ ዘገባ መሰረት ወደ ማንቸስተር ዩናይትድ የቸልሲ ሰዎች ድርድር ለማድረግ በቀጣይ ቀናት ላይ የሚጀመሩ ሂደቶች አሉ። ነገር ግን በ value እንዴት ተጫዋቹን ይገምቱታል። ማንቸስተር ዩናይትድ 50 ሚሊዮን ፓውንድ ይላል። በቼልሲ በኩል ደግሞ 40 ሚሊዮን ፓውንድ የሚጠቀስ ነው። በቀጣይም ይጠበቃል። ሌሎች ስሞችም ከ bomb squad አባላት ውስጥ አንቶኒ፣ ጄደን ሳንቾ፣ ታይለር ማላሻ ይለቃሉ ተብሎ ይጠበቃል። በተለይ ደግሞ ማንቸስተር ዩናይትድ ከሁሉ ከሁሉ የጄደን ሳንቾ መልቀቅ በእጅጉ ይጠብቋል። ምክንያቱም በሳምንት 300 ሺህ ፓውንድ ሳምንታዊ ደሞዝ አለው። ትልቅ ክፍያ ነው። በአመት በዚህ በማርከስ ራሽፈርድ ዝውውር ላይ ወደ ባርሴሎና በውሰት ውል ሲያመራ 14 ሚሊየን እንዳተረፈው ከዚህኛው ዝውውር ከ12 እስከ 13 ሚሊየን ፓውንድ ደግሞ በአመት ማትረፍ ይችላልና ማንቸስተር ዩናይትድ በደንብ በክፍያም ቢሆን ተጫዋቹ ሲለቅ ያንን ማትረፍ የሚችልበት እድል ስላለ የሚጠበቁ ጉዳዮች ይኖራሉ። ማንቸስተር ዩናይትድን የተመለከቱ ጉዳዮች እነዚህ ናቸው። ቤንያሚን ሼሽኮ በማንቸስተር የሕክምና ምርመራውን በዛሬው ዕለት ያጠናቀቃል። ከዛ ውጭ ወዳሉ ጉዳዮች እንለፍ። ቸልሲን የተመለከቱ ጉዳዮች የአሌሃንድሮ ጋርናቾ ጉዳይ ሲነሳ ነበረ። ከባየርን ጋር በተያያዘ ግን የስካይ ዶችላንዱ ጋዜጠኛ ፍሎሪያን ፕለተንበርግ ይዞት በወጣው ዘገባ መሰረት ኒኮላስ ጃክሰን በባየርን እየተፈለገ ይገኛል ተብሏል። በጣም አስገራሚ ዘገባ ነው። 65 ሚሊዮን ዩሮ አካባቢ ባየርን ለተጫዋቹ የመክፈል ፍላጎት አለው። በተለይ በመስመር ቦታዎች ላይ መጫወት ይችላል። ከዛ በተጨማሪ ማጥቃቱን በደንብ ማገዝ፣ ማጥቃት ላይ መሳተፍ የሚችል ትክክለኛ የ9 ቁጥር ተጫዋች መሆን የሚችል ነው እና ቀልድ የሚባል ጥያቄ አይደለም ከኒውካስል ዩናይትድ በኩል የቀረበለት ለዚህ ኒኮላስ ጃክሰን። በአንጻሩም ደግሞ በዚሁ በባየር ሙኒክ በኩል የጣሊያን ክለቦችም የልጁ ፈላጊ ናቸው። ቸልሲ እንደሚለው እነ ቴሌግራፍ እንደሚገምቱት 80 ሚሊዮን ፓውንድ ሳይሆን ከዛ አነስ ባለ እስከ 50 ሚሊዮን ፓውንድ ድረስ ተጫዋቹን የማስፈረም ፍላጎት በአንዳንድ ክለቦች በኩል አለ የሚሉ ዝርዝር ዘገባዎችን እየተመለከተን እንገኛለን። ከቸልሲ ጋር በተያያዘ በርከት ያሉ ተጫዋቾች አሁንም መልቀቅ ያለበት ይመስላል። ራሂም ስተርሊንግ፣ ክሪስቶፈር እንኩንኩ እንደሚጠበቀው ከክለቡ ጋር ይለያያሉ ተብሎ ይጠበቃል። ከኒኮላስ ጃክሰን ጋር በተያያዘ በእርግጥ ክሪስቶፈር እንኩንኩም መልቀቅ አለበት ወይም ይለቃል ተብሎ ከሚጠበቁ ስሞች መካከል አንዱ ነው። ክሪስቶፈር እንኩንኩ ብቻ አይደለም። ከዛ ውጪ ደግሞ ቸልሲን በተመለከተ የዚህ የኒኮላስ ጃክሰን ጉዳይ ከክለቡ ጋር ፋብሪዚዮ ሮማኖ ይዞት በወጡ ዘገባ መሰረት ስምምነት ላይ ደርሰዋል። ለመልቀቅ፣ ቸልሲን ለመልቀቅ ነው ለሌሎች ክለቦች ለመዘዋወር ስምምነት ላይ እንደደረሱ የሚያሳዩ ዘገባዎችም ወጥቷል። በተለይ ሌሎች ክለቦች የሚያቀርቡት ጥያቄ ግን በጉጉት የሚጠበቅ ነው። ቸልሲንም በገበያው ላይ እነ ቻቪ ሲሞንስን ለማምጣት ተከላካይ መሆን ያስፈልጓል እየተባለ ይገኛል። ሌቫይ ኮልዊልን በተመለከተ እየወጡ ባሉ ዘገባዎች መሰረት ኮልዊል ጉዳት አጋጥሞታል። የ ACL ጉዳት ነው። የጅማት የጉልበት ጅማት መበጠስ ጉዳት ነው። ያ ማለት ደግሞ የውድድር ዓመቱን አብዛኛውን ጊዜ በጉዳት ከሜዳ ይርቃል። ስለዚህ በክለቡ በኩል ላይኖር ላንመለከተው እንችላለን የሚሉ ጉዳዮች በስፋት ወጥቷል። ሌቫይ ኮልዊልን በተመለከተ በኮባም እንግዲህ ባለፈው በዚሁ ሳምንት ሰኞ ዕለት ነው ወደ ልምምድ የተመለሰው ከ3 ሳምንት በኋላ ወደ ቼልሲ ስብስብም ከዓለም ክለቦች ዋንጫ በኋላ በኮባም ልምምድ ከጀመሩ በኋላ በትናንትናው ዕለት ልምምዱ ከተጠናቀቀ በኋላ ነው ጉዳት ያጋጠመውና በጣም አሳሳቢ እንደሆነ እየተነገረ ይገኛል። በእርግጥ አቶ ወደ ቼልሲ መጥቷል። በመሀል ስፍራም በመስመር ተከላካይነትም መጫወት ይችላል። ቼልሲ ግን በእርግጠኝነት ወደ ገበያው ላይወጣ የሚችልበት እድል ቢኖርም ብዙ ሀሳቦች እየተነሱበት ያለ ዝርዝር ጉዳይ እንደሆነ ብዙ እየተነገረ ይገኛል። ባርሰሎናን የተመለከቱ ጉዳዮችን ላንሳ። ከቸልሲ ጉዳዮች የሚመጡ ተጫዋቾችን በተመለከተ የሚነሱ ሀሳቦችን አንስተናል። የሊቨርፑልና የባርሴሎና ጉዳዮችን ላንሳ። ከባርሴሎና ጋር በተያያዘ እየተነሱ ያሉ ዝርዝር ሀሳቦች አሉ። በተለይ ከሰሞኑ የአንድሬስ ተርሽተገን ጉዳይ ብዙ ሲያባብል ነበር። ትናንትና ደግሞ ብዙ የባርሴሎና ደጋፊዎች ያዘኑበት አንድ ተጫዋች ለቋል። ኢኒጎ ማርቲኔዝ በባርሰሎና ባለፉት ዓመታት በጣም ጥሩ ጊዜን አሳልፏል። በነጻ ዝውውር ክለቡን ከተቀላቀለ በኋላ ያ ማለት ደግሞ አሁን ከባርሴሎና አመታዊ ደሞዙ 12 ሚሊየን ዩሮ በባርሰሎና ማቃለል ይችላል። ነገር ግን ባርሰሎናን በደንብ ሊጎዳ የሚችል ነው። የቡድኑ ቁልፍ ተከላካዮች መካከል ለምሳሌ ሮናልዶ አራውሆ ባለበት ቡድን ውስጥ የኢኒጎ ማርቲኔዝ የቡድኑ ወሳኝ ተጫዋች ከቡድኑ አምበሎች መካከልም የተካተተ ነው። አልናስርን ለመቀላቀል ተስማምቷል። በአስገራሚ የውል አንቀጽ ነበረው። ያ ማለት ደግሞ የሳውዲ ክለቦች የሚመጡ ከሆነ ባርሰሎናን በነጻ የመልቀቅ መብት ነበረው። ከአትሌቲክ ቢልባኦ ነበር በነጻ ዝውውር የተቀላቀለው። 34 ዓመቱ ላይ ይገኛል። አሁን በባርሰሎና 40ና 50 ጨዋታዎችን በአመት እየተጫወትኩ በዚህ በ intensity እግር ኳስ ሊጉም አውሮፓ ቻምፒየንስ ሊግም ላይ በሚፈልገው ደረጃ መጫወት አልችልም። ስለዚህ ወደ ሳውዲ አረቢያ በዚህ ጊዜ መሄድ እፈልጋለሁ ብሎ ከባርሴሎና ሰዎች ጋር ተማምኖ ክለቡን እንደለቀቀ የሚያሳዩ ዝርዝር ዘገባዎች ወጥተዋል። ብዙዎች ግን ሮናልዶ አራውሆ ባለበት ክለብ እንዴት የተጫዋች ይለቃል የሚሉ ጉዳዮች ወጥተዋል። ከአንድሬ ተርሽተገን ጋር በተያያዘ አሁንም ከባርሴሎና አምበልነቱ መነሳቱ ትናንትና ይፋ ተደርጓል። በተለይ ደግሞ የውድድር ዓመቱ ላይ ብዙ ሲያበሳጫቸው የነበረ ጉዳይ በተለይ ተጫዋቾችን ማስመዝገብ አለማስመዝገብ ነው በባርሰሎና ደጋፊዎች በኩል። አሁንም ቢሆን አዳዲስ ፈራሚዎቹ ለማስመዝገብ በጣም እየተቸገረ ይገኛል። ከባርሴሎና ጋር በተያያዘ የሚነሱ ዝርዝር ሀሳቦች ናቸው። አንድሬስ ተር ስቴገን ደግሞ ሕክምና ሪፖርቱን ወደ ቦርዶ ወደ ፈረንሳይ ሄዶ ሕክምና ካከናወነ በኋላ የሕክምና ሪፖርቱ ላይ መፈረም አልፈለገም። ለባርሴሎና ሰዎችም ምንም አይነት communication እንዲኖረው አልፈለገምና ብዙ የተበሳጩበት ነበር። ለሁሉም ቴርስቴገን ከቡድኑ አምበልነቱ ተነስቷል። ቴርስቴገን ያበሳጩት ነገሮች አሉ። ባርሰሎና ስሜን ለማጥፋት ሲሞክር ነበር ብሏል። በተደጋጋሚ ይህንን ነገር ያደርጋል። ከሊዮኔል ሜሲ ዢራርድ ፒኬ ጀምሮ ባርሰሎና በቀድሞ ፕሬዚዳንቱ ጊዜ ደግሞ በደንብ የሚጠቀስ ጉዳይ ነው። የ PR ተቋማትን ይቀጥርና ስሞችን ያጠፋል። ከተጫዋቾቹ ጋር በተያያዘ ለምሳሌ የክለቡን interest፣ የፕሬዚዳንቱን interest ባስጠበቀ መልኩ ይሰራልና ቴርስቴገንም ያ እምነት አለው። ባርሰሎና ስሜን ለማጥፋት ሙከራ ሲያደርግ ነበር። ከዛ በተጨማሪ በቀጣይ እቅዶቹ ላይ በክለቡ ምንም አይነት ግንኙነት አልነበረውም። ባለፉት ሳምንታት ላይ በክለቡ ይፈለጋል አይፈለግም እንዲለቅ የሚሉ ጉዳዮች ሲወጡ ነበረ። ነገር ግን ምንም አይነት ቀጥተኛ ግንኙነት ከኔ ጋር አልነበራቸውምና ያ የሚያበሳጭ ነው ብሎ እምነት አለው ቴርስቴገን። ለዛም ነው መፈረም ያልፈለገው የሚሉ ሀሳቦች ወጥተዋል። አለመፈረሙ ደግሞ በቀጥታ የሚገናኘው አዳዲስ ስሞችን ለማስመዝገብ፣ በተለይ አንድ ተጫዋች ከተጎዳ በላሊጋው ሕግ መሰረት በዛ ተጫዋች ደሞዝ ምትክ ሌላ ያኛው ክለብ ሌላ ተጫዋች ማስመዝገብ ይችላል። ማርከስ ራሽፈርድ ወይም ደግሞ ዦዋን ጋርሻን ማስፈረም የሚችልበት፣ ማስመዝገብ የሚችልበት እድል አለው ባርሰሎና የቴርስቴገን ጉዳይ የሚነሳ ከሆነ። በእርግጥ አሁን የኢኒጎ ማርቲኔዝ ጉዳይ መምጣቱ ተከትሎ ትንሽ headroom አግኝቷል፣ መፈናፈኛ ነገሮች አሉት። ነገር ግን ቴርስቴገን በዛ ደረጃ አለመስማማቱ የሚጠቀስ ነው። ባለፉት ጊዜያት ላይ ከባርሴሎና ጋር በተያያዘ፣ ከክርስቲያን ኤሪክሰን ጋር በተያያዘ ከማንቸስተር ዩናይትድ ከተለያየ በኋላ አሁን በቀጥታ ወደ በርንሌ ሊዘዋወር የሚችልበት እድል አለ። በርንሌ ተጫዋቹን ለማስፈረም ድርድሮችን እያደረገ እንደሆነ የሚያሳዩ ዝርዝር ጉዳዮችን ተመልክተናል። ለሁሉም ስፖርታዊ ጉዳዮቻችን እዚህ ላይ ይጠናቀቃሉ። አብራችሁን ስለነበራችሁ ከልብ እናመሰግናለን። በርከት ያሉ ሀሳቦችን አንስተናል። ሀበሻ ስፖርትን subscribe እንድታደርጉ በድጋሚ በማስታወስ ቆይታችንን እዚህ ላይ እንገታለን። ጤና ይስጥልን።